ሰላም ጤና ይስጥልኝ። የተወደዳችሁና የተከበራችሁ የልዑል እግዚአብሔር ቤተሰቦች፣ የእናታችን የቅድስት ድንግል ማርያም የአስራት አደራ ልጆች፣ በመላው ዓለም የምትገኙ የሰው ዘር በሙሉ ሰላማችሁ እንደ ምድር አሸዋ እንደ ሰማይ ከዋክብት ብዝት ትርፍ ይበልልኝ። በምሕረቱና በቸርነቱ ለዛሬዋ ቀን ለዚህ ሰዓት ለዚህ ደቂቃ ላቆየን ለኃያሉ ልዑል እግዚአብሔር ክብር ምስጋና ሁሉ ለእርሱ ይሁን፣ አሜን። ውድና የተከበራችሁ ውድ ቤተሰቦቼ ዛሬ ይዤላችሁ የቀረብኩት የምክር ስንቅ በሚል አንድምታ የተጻፈውን እኔ አነብላችኋለሁ። ትወዱታላችሁ። በጽሞና ትከታተሉኝ ዘንድ የአክብሮት ግብዣዬ ነው። በስመ አብ ወወልድ ወመንፈስ ቅዱስ አሐዱ አምላክ አሜን። የምክር ስንቅ። አንድ ወጣት መናኝ አንድን ታላቅ አባት ጥሩ ሰው የሚባለው ምን የሚያደርግ ነው ብሎ ጠየቃቸው። ይህ ትልቅ አባት መልሰው ዘወትር ለኃጢአቱ የሚጨነቅና ይቅርታ የሚጠይቅ፣ ዘወትር በስራና በትጋት የተጠመደ፣ ከመናገር ዝምታን ገንዘብ የሚያደርግ፣ ትእዛዛቱን የሚጠብቅ፣ ራሱን ዝቅ የሚያደርግ ነው በማለት መለሱለት። አንድ አባት ዓለምን ትቶ ወደ ገዳም ገብቶ ያለውን ሸጦ ለነዳያን ሰጠ። ነገር ግን ጥቂት ገንዘብ ለችግር ይሆነኛል ብሎ ወደ ገዳም ይዞት ገባ። ከዚያም ለአንዱ ታላቅ አባት ያደረገውን ሁሉ ነገራቸው። ይህ አባትም አሁን አንድ ነገር አዝዝሃለሁ፣ ወደ መንደር ሂድና ስጋ ከሚሸጥበት ቦታ ስጋ ገዝተህ ልብስህን አውልቀህ እርቃንህን ሁነህ በገዛኸው ስጋ እርቃንህን ሸፍነህ ወደዚህ ና ብለው መከሩት። እንደተባለውም አድርጎ ሲመለስ ያንን የያዘውን ስጋ በማየት ውሾችና ቁራዎች በዙሪያው ከበው ስጋውን ስለፈለጉ ሰውነቱን አቆሳሰሉት። ተመልሶ አባቴ እንዳሉኝ አድርጌ ስመለስ ውሾችና ቁራዎች ሰውነቴን እንደዚህ አድርገው አቆሳሰሉኝ አላቸው። ይህ አባትም ዓለምን የተወ ግን ትንሽ ገንዘብ ለሌላ ቀን ያስቀመጡትንም መናንያን አንተን ስጋ ይዘህ ባዩ ጊዜ ውሾችና ቁራዎች እንደከበቡ ሁሉ አጋንንት ይከቡታል። ስለዚህ ጥሪትህን ፈጽመህ ሳታስቀር ስጥ አሉት። እሱም ምክራቸውን በምሳሌ ስላስተማሩት ተቀብሎ ሕይወቱን ቀጠለ። ቅዱስ ጳውሊ በአብይ ጾም ሰሌን እየታታ የሚታተው ሰሌን ቢያልቅበት የታተውን መልሶ ተርትሮ እንደገና መስራት የጀመረው ስራ ከመፍታት የተነሳ ጥፋት ሊመጣ እንደሚችል የሚያስተምር ነው። አሳ ከውሃ ወጥቶ ከቆየ ወዲያው እንደሚሞት ክርስቲያን ከመንፈሳዊ ሕይወቱ ከወጣ እንደዚሁ ይሞታል። አሳም ተመልሶ ወደ ውሃው ሲገባ እንደሚድን ሰውም በንስሐ ሲመለስ እግዚአብሔር የይቅርታውን በር ይከፍትለታል። ስለዚህ ንስሐን እንደ ቀላል ነገር አንቁጠረው። በቤተ ክርስቲያን ከአንዱ ጋራ ሳታስበው ጭቅጭቅ ቢገጥምህ ስለ ቤተ ክርስቲያን አልሰማም አትበል፣ ራስን ትጎዳለህ። ዶሮን ተመልከት። እንቁላሏን ከማሞቅ ብታቋርጥ እንቁላሉ ይበላሻል። አንተም እንደ እንቁላሉ እንዳትበላሽ ተመለስ። ክፉን የሚሰራ ምሕረትና ይቅርታን አያውቅምና ከክፉ ተጠበቁ። በተቻለህ መጠንም ባልሰራኸው ስራ ስትከሰስ አዎ ሰርቻለሁ ግን ይቅርታ ለማለት ሞክር። አንድ አባት በገዳም ሲኖሩ በገዳም አብረዋቸው የሚኖሩ ግዴለሽ መነኩሴ ሁል ጊዜ ባልሰሩት ሲከሷቸው ይቅርታ ሲጠይቁ መጨረሻ ግን ሙት እስከ ማስነሳት በቁ። ይህም ለአባ ምኔቱ ተገልጦላቸው አንተም ከዚህ አባት ተማር፣ ዋጋ የሚገኘው ባልሰራኸው ስትታማ ነው እንጂ በሰራኸውማ ያው ስራህ ነው የሚነግርህ ያው የምታውቀው ማለቴ ነው። እውነተኛ ምስክር ነፍስን ከክፉ ያድናልና የሐሰት አቀጣጣይ አትሁን። የእግዚአብሔር ትእዛዝ የሕይወት ምንጭ ነውና ትእዛዛቱን ጠብቅ። ቀናተኛ ሰው የአጥንት ነቀዝ ነውና ከቀናተኛ ጋር አትዋል። ድሃን የሚንቅ ፈጣሪውን ያስቆጣል፣ የሚያከብረው ግን ምሕረት ያገኛልና ድሃን አትናቅ። አመፅና የክፉዎች ምስዋዕት በእግዚአብሔር ዘንድ የረከሰ ነውና በክፉ ስራ አትጓዝ። እግዚአብሔርን ባለመፍራት ከሚገኝ ብዙ ባለጸጋነት እግዚአብሔርን በመፍራት የሚገኝ ጥቂት ሀብት ይሻላልና በፈሪሃ እግዚአብሔር ተመላለስ።
ከተሰወረ ፍቅር የተገለጠ ዘለፋ፣ ከጠላት መልካም ሀሳብ የወዳጅ ክፉ ምክር፣ ከራቀ ወንድም የቀረበ ወዳጅ ሳይሻል እንደማይቀር አትዘንጋ። መልካም ሞት የመልካም ኑሮ ውጤት ነው። እንደ በረሃ ሸምበቆ ንፋስ በነፈሰበት ሁሉ አትወዛወዝ። በድምፅ ብልጫ የወደዱህ መልሰው በድምፅ ብልጫ እንደሚጥሉህ እወቅ። ላያልፍ የመጣ ክፉ ነገር የለምና እስኪያልፍ ታገስ። ከጠላት ብቻ ሳይሆን ከወዳጅህም ተጠንቀቅ። በወዳጅህ ተወግተህ አትድንምና። በሰዎች ስትገፋ ለምን አትበል፣ ቅቤም ተገፍቶ ነው ከሰው ራስ ላይ የምትወጣው። አንደበት ትልቅ ውስጥ ቀላል እንዳትሆን ተጠንቀቅ። በእግዚአብሔር እንጂ በደጋፊዎች አትተማመን። በደጋፊዎች ከተማመንክ ከሰባራ ወንበር ላይ እንደተቀመጥክ ቁጠረው። የሰይጣን ደህና ባይኖረውም ብቻውን ካለ ሰይጣን ይልቅ በሰው ላይ ካለ ሰይጣን ተጠንቀቅ። ሰዎች በአንተ ላይ ምንም እንዳያወሩ ስልጣን የለህምና የሚሉህን እየሰማህ ስህተትህን አስተካክል። የሚሰማኝ ግን በእርጋታ ይቀመጣል፣ ከመከራም ስጋት ያርፋል። ምሳ ምዕራፍ 1 ከቁጥር 33። ወስብሐት ለእግዚአብሔር ወለወላዲቱ ድንግል ወለመስቀሉ ክቡር። ይቆየን። አሜን።